አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ብዙ ቪዲዮዎች
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ንጽሕት ድንግል ማርያም የተመሰገነች ይሁን። እኔ በጣም ደህና ነኝ። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝት ይበልላችሁ። ለሰው ልጅ ዋናው ትልቁ ነገር ሰላም መሆን ነው። ሰላም ካለ ሁሉ ነገር አለ እና ደህና ናችሁ? እና ዛሬ ከ social media ላይ ዞሮ ዞሮ ስላገኘሁት መቼም ዞሮ ዞሮ መዝጋው ጭራሮ ነው እንዳትሉኝ፣ ዛሬ ምር አይኔ ነው ወይስ ያየሁት ትክክል ነው ምናምን እያልኩ ነበር። እስኪ ቪዲዮውን አብረን እንዲወዶች ለማታውቁኝ መሰረት ነው ዩቲዩብ like፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ዛሬ ያየሁት ነገር ግን አይኔን ራሱ ማመን አቅቶኛል። የምሬን ነው። ዛሬም ስለ ሩታ ነው፣ ስለ ሩታ አብሮሽ ፍቅር ነው የመጣሁት። ሩታ ለፍቅር አደራ ሰጥታለች። ማንን አብረን የምናየው ነው የሚሆነው። የምር ሩታ በዚህ ልክ ታመራለች ብዬ አልጠበቅኩም። ግን አብዛኛው ቪዲዮዎቿ የመታረቅ ፍላጎቷ ከ100 10% ራሱ የሚሞላ አይመስለኝም። አሁን ደግሞ ወደ 0% ዝቅ አድርገዋለች። ምር ቪዲዮን ተከታተሉ።
አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ። መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay። የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንልሽ ፍቅር።
እሺ የት ልትሄጂ ነው? ምንም ሳናወራ
ደህና።
ሊደሞ አይኗንም ልየው ልየው የደንቡላ ድረስ እፎይ ብዬ እንዳድር የልቤን ባይደርስ የልቤን ባይደርስ ልቤ አዛሞ ቢመታ እግሬ ቢዝል ባይበረታ ባትገባም ከቅፌ ከእጄ እንዳድር ሰላም ልያት እስኪቼ ላግኛት እስኪቼ ሳያት ቢጠፋኝ ምላት ባልተነፍሰው ግቻት አለ የምለው መድኔ መመልከት ነው አይኗን ባይኔ አይኗን ባይኔ አዎ ለለለላ ላይ ላይ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ግን ከዛ በፊት ያው መቼም የሆነ ጥያቄ ጭንቅላታችሁ ላይ እየተመላለሰ ነው። ከአሁን በኋላ ቪዲዮ አልሰራም ብዬ ነበር ከአብርሽ ጋር። ዛሬ ደግሞ የመጣሁት አብርሽ ቤት ነው። ያ ነገር ደግሞ ግር ይላቸዋል ብዬ አስባለሁ እና እሱን በተመለከተ ነው ዛሬ ቪዲዮ የምሰራው። እናንተን የሚያስደስታል ብዬ ስላሰብኩ ትንሽ ቦምብ የሆነች ነገር ተፈጥራለች፣ ጠጠር ያለች ነገር። ሰሞኑ ቪዲዮ እናንተ ማየታችኋል ብዬ አስባለሁ።
እኔም ጋር የደረሱ አንዳንድ ቪዲዮዎች ስላሉ ማለት ነው። እና ዛሬን እሱ በተመለከተ ነው የዛሬውን ቪዲዮ ያሰብኩት። ምክንያቱም ከዚህ በፊት እንደነገርኳችሁ ቪዲዮ አልሰራም ብዬ ነበረ። ከህይወታቸውም ወጥቼ ነበር። ከአብርሽ ህይወት ወጥቼ ካሁን በኋላ ቪዲዮ አልሰራም ብዬ ነበር። ግን ከወጣው አይቀር፣ ስሜም ከተነሳ አይቀር ሁለቱ ላይ፣ አብርሽና ሩታ ላይ ጥሩ ነገር ፈጥሬ መውጣት እኔ በበኩሌ እችላለሁ ብዬ አሰብኩኝ። ማለት ሁሉም ሰው አስታርቃለሁ፣ ሁለቱም እንዲታረቁ ፈልጋለሁ ምናምን እያለ አንዳቸውን ነው እያገኘ ወይ ተጣልተው እዛው ወይ ጭቅጭቅ ፈጥረው ወይ ሌላ ጠባሳ የሚፈጥር ነገር እንዲያወሩ አድርገው የሚለያዩት። ምክንያቱም አንዳንድ ሰው ሲናደድ የሚያወራውን አያውቅም። በዛን ሰዓት በቃ የተሰማውን ስለሚያወራ ያ ሰውም ይሰማውም አይሰማው ምናምን በቃ የራሳቸውን ስሜት ነው የምታንጸባርቁት። እና እነሱም ሁለቱም የተለያዩ በቃ ተለያይተው ብዙ ያዘሉት እንትን አለ ብሶት፣ እና ሰው ሲያገኛቸው ያንን ነገር ሲያወጡ የባሰ መሀላቸው ላይ ክፍተት እየፈጠሩ እንጂ ምንም እንትና አይደለም። እና ዛሬ እኔ የምንወሰንኩኝ ሁለቱንም አገናኝቼ እንዲያወሩ፣ እኔ መራቅም ካለብኝ እርቄ እንዲያወሩ እፈቅድላቸዋለሁ። በመጀመሪያ እነሱን አመሰግናቸዋለሁ። እውነት በተለይ ሩታ፣ እኔና ሩታ ያለው ነገር አሪፍ አልነበረም እና ስልክ አንስታልኝ እንግዲህ እየመጣው ነው ብላኛለች። ቀጥሬያት እየመጣው ነው ብላኛለች። አብርሃምም እንደዛው። ያው ምንድነው ያላወቁት ነገር አንድ ሁለቱም እንደማገናኛቸው አያውቁም። ሩታም እኔ ልታገኝ ነው የምትመጣው፣ አብርሃምም እኔ ሊያገኝ ነው የሚመጣውና ትንሽ የፈራሁት ነገር ያው ሁለታቸው ሰሞኑን ካላቸው ግንኙነት አንጻር መገናኘት የሚፈልጉ አይመስሉም። በተለይ ሩታ። እና ያው እንደምንም እለምናታለሁ። ምክንያቱም እሷም እምቢ የምትል አይመስለኝም ሰሞኑ ከተፈጠረው ነገር። ያ ነገር ነው ዛሬ አገናኝቻቸው እንትን በቃ ሰላም ይፈጥራሉ ብዬ በራሴ ተማምኜ የመጣሁበት ነገር አንድ ነገር በቃ ምክንያቱ ነው። በእውነት ደስ ብሎኛል። ሁሉ ነገር የፈጣሪ ስራ ነው። እንግዲህ የኔንም ህይወት እግዚአብሔር እንግዲህ በወሰነው፣ ሰው ያስባል እግዚአብሔር ይፈጽማል ነው የሚባለውና እንግዲህ እኔም አስባለሁ፣ እመኛለሁ፣ ፈጣሪ ያሳካልኛል። የሚሆን ከሆነ እንግዲህ የምመኘውን አስቀርቶ እንግዲህ ከምመኘው በላይ ይሰጠኛል ብዬ አስባለሁና ዛሬ ዋና ሀሳቤ ደግሞ አሁን ለምሳሌ ከዛ በፊት ያው እኔ ትዳር አማካሪ ምናምን ምናምን ባልሆንም አብዛኞቻችን እዚህ እንትን ውስጥ ያለን፣ case ውስጥ ያለን፣ ከነ ሩታ ጋር ከነ አብርሽ ጋር የተነካካን ሰዎች፣ ከነሱ ጋር ግንኙነት ያለን ሰዎች አብዛኞቻችን አላገባንም እና በእነሱ ህይወት ላይ አብዛኞቻቸው እንትን እያሉ ነው፣ ይሰጣሉ የፈለጉትን አስተያየት። እነሱም ያ ነገር tension ያደርጋቸዋል ይመስለኛል እና ሰው ማብዛቱም ይመስለኛል የሁለቱ መለያየት። እና ድንገት እኔና አብርሃም ድሮ በነበረ life ምርኩዝ አደረጉና ሁሉም ጥፋታቸውን ወደ እኔ ለመደፍደፍ ወደ እኔ ለመለጠፍ አሰቡ። ማለት ዛሬ እኔ ለመወቃቀስ ምናምን አይደለም የመጣሁት። ትንሽ ወደዛ ወሰድ አደረገኝና sorry፣ በጣም ይቅርታ። ያው መጀመሪያ የደወልኩላት ሩታ ናት። ሩታ ትመጣለች፣ ቀድማ የምመጣ ይመስለኛል። ምክንያቱም በጣም ሰፊ ሰዓት ነው ለእሷ ከደወልኩ በኋላ ለእሱ የደወልኩትና እንግዲህ እሷ ቀድማ ስለምትመጣ እሺ ብትለኝ ጥሩ ነው። እንግዲህ ያው እንደለመድ ነው እንዳንጣላ እንዳንጨቃጨቅ፣ ሁለት ሴቶች ሲገናኙ ጥሩ አይመጣም እና ያው አብርሃም ሳስበው ግን አሁን መጀመሪያ አብርሃም ጋር ብደውል ይሻለኝ ነበር። ያው እሱን ይዤ ስትመጣ ይዣቸው ባገናኛቸው ይሻለኝ ነበር። ያው እሷ ልትሄድብኝ ትችላለች እና በዚህ life በዚህ ከነሱ ጋር እንትን እንላለን።
ላይ አይቼ ነበረ ከዚህ በፊት ምንም ነገር ከነሱ መሀል አልገኝም፣ እነሱ ህይወታቸውን የሚኖሩበት ስትይ ነበረ። ጥሩ ነው። እነሱ ህይወታቸውን የሚኖሩበት፣ እነሱን አልበጠበጣቸውም። ሰላማዊ ህይወት እንዲኖሩ ፈልጋለሁ። ከአብርሽ ጋር ምንም አይነት ቪዲዮ አልለቅም ብለሽናል። ትክክል ነሽ። ያው የሌሎቹን ደስታ የሚያደፈርስ ሆኖ ከታየሽ መራቁ አግባብ ነው። የእውነት ቢታረቁ እኛ ደስ ይለናል። ደግሞ እንግዲህ እግዚአብሔር ብሎ ከታረቁ፣ ሰላም ከወረደ እኛ ደስ ነው የሚለን፣ አንቺ ደስ እንደሚልሽ።
እስቲ ደግሞ የእውነት ሩታና አብርሽ ይታረቃሉ? እስቲ ቪዲዮ አይተን ደግሞ እንደሚታረቁ።
ሩታ መታለች። እንኳን ደህና መጣሽ። ሰላም ነው?
እንኳን ደህና መጣሽ። እንዴት ነሽ?
አስጠበቅሽን እኮ ትንሽ።
አዎ ትንሽ መንገድ ተዘጋግቶ ነው፣ ለዛ ነው።
ካሜራ ስለያዝኩ ምናምን አልደበረሽም?
ችግር የለም።
ያው እንግዲህ ትንሽ ብታረፍድም ሩት መታለች እና ከዚህ በፊት እኔና እሷ ጋር ምናምን የነበረውን ነገር ተውት። ዛሬ እንደ አዲስ ሰዎች ነው። በትንሹም ስልክ ላይ አውርተን ስለፈታ ነው። ሩት የሆነ ጥያቄ ልጠይቅሽ ነበረ።
ምን አይነት ጥያቄ?
ማለት መጀመሪያ አሁን በቤተሰብም ፊት በእኔም ፊት በቃ የመጨረሻ የምጠይቅሽ ነገር ስለሆነ እሺ በኝ በእግዚአብሔር።
መጀመሪያ ጥያቄውን ላውቀውና ከዛ
አይ እሺ ያ ማለትሽን advantage ከፍ አድርገሽ በቃ ልልሽ እችላለሁ ቢያንስ በይ።
እሱ እንደ ጥያቄሽ ይወሰናል ፍቅር።
አይ እኔ እንደዚህ የሚያደክምሽ ምናምን ጥያቄ አይደለም፣ ቀላል ናት።
ጥሩ እሺ።
Okay፣ በጣም አመሰግናለሁ። ያው ሰሞኑ ብዙ የተፈጠሩ ነገራቶች አሉ። አብርሽ ጋር ደውዬለታለሁ እና ሁለታችሁ ተገናኝታችሁ እንድታወሩ ፈልጌያለሁ። ካልደበረሽ ማለት ምንም እስካሁን ሁለታችሁም ስትዛዛቱ ነበር ሳትገናኙ ማለት ነው። አንድ ሰው ጋር ትሄዳላችሁ፣ እንደዚህ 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 አድርጎኝ፣ እሱም ጋር ስትሄድ እንደዚህ እንደዚህ አድርጋኝ፣ ሁለታችሁም ጋር ትልልቅ ስህተቶች አሉ ከመጀመሪያ ጀምሮ። ከመጀመሪያ ይሄ ግንኙነት ትንሽ በቃ አመድ ሲደፋበት በቃ አንዳችሁ ተሸናፊ መሆን ነበረባችሁ። ግን ያ ነገር ነው ልጅነት ያልኩሽ። በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት። አንድ ሰው እሳት ሲሆን ወይ እሱ እሳት ሲሆን አንቺ ውሃ ነው መሆን ያለብሽ። አንቺም እሳት ሆነሽ እሱም እሳት ሆኖ አይሆንም አንድ ትዳር ማለት ነው። እና ያንን ነገር ለማጥፋት ብዬ ነው። እኔም ደግሞ ባለፈው ቪዲዮ ካየሽ ከአብርሃም ጋር የመጨረሻ ቪዲዮ ሰርተን ነበርና ዛሬ ተመልሼ የመጣሁበት ምክንያት ያው ሰሞኑ ካየሁት ቪዲዮዎች አንጻር ነው። የሆነ ሁለታችሁ መሀል የተፈጠረ ነገር አለ እና ለዛም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጥ እስካሁን አላልኳችሁ። እሱ ሲመጣ ሰላም ከፈጠራችሁ በኋላ ሰላማችሁን ካወረዳችሁ በኋላ እንትን እላለሁ። ያው ሰላም ታወርዳላችሁ ብዬ የማወራው እርግጠኛ ስለሆንኩኝ ነው። ምክንያቱም እኔ መራቅ ካለብኝ እርቅላችኋለሁ፣ ሁለታችሁ ታወራላችሁ።
እሺ በጣም ጥሩ። በመጀመሪያ ደረጃ ያው እኔም ላገኝሽ አስቤ ነበረ። በእርግጥ ፈልጌሽ ነበረ፣ ግን ደግሞ ይህን ነገር ለማድረግ የረፈደ አልመሰለሽም? ማገናኘቱም ሰላም ለማውረዱ ምናምን ወይም ደግሞ እሱ እልህ ተጋብቶ ያንን ነገር ሲያደርግ አንቺ ያኔ ማስቆም የምትችይበት አቅም ነበረሽ። በደንብ ያኔ ማስቆም ትችይ ነበረ። ሰው ጊዜው አልፏል ማለት ነው በመጀመሪያ ደረጃ። ሲቀጥል ደግሞ ምን ያክል እርግጠኛ ነሽ እኔ እና እሱ መሀል ይሁን ሌላ ነገር እንደተፈጠረ ምን ያህል እርግጠኛ ነሽ? ስለተወራ ወይ የሆነ ሰው ተነስቶ እንደዚህ ነው እንደዛ ነው ስላለ ነው ይሄንን ስሜት ያመጣሽው የፈጠረብሽ ወይስ ብዙ ሰዎች አንቺን እየወቀሱሽ ስለሆነ ነው ራስሽን cover ለማድረግ ፈልገሽ ነው?
አይ እኔ ራሴን በሰው depend አላደረኩም። ሲቀጥል ደግሞ ምንድነው ረፈደ ላልሽው ነገር ማለት ነው። ያው ትንሽ ነው የረፈደው፣ አልረፈደም፣ አላለቀም፣ ነገሩ አልተቋጨም። By the way አንዳንድ ነገር ሲቆይም no ሩት፣ አሁን ለምሳሌ አሁን አንቺ ጉዞ ልትሄጂ ነው እንደሰማሁት ቪዲዮም ላይ እንዳየሁት ማለት ነው። ጉዞ ልትሄጂ የተቃረብሽ ይመስለኛል። ትንሽ ጊዜ ነው ያለሽ። አዎ ቪዲዮ ላይ ስላየሁት ነውና እንደውም ከሄድሽ ነው የሚብሰው። ገባሽ? አሁን ማስተካከል የሚቻል ነገር ነው። ሁለታችሁ ላይ ምን ተፈጥሯል? ምንም አልተፈጠረም እኮ እየተናፈሰ ነው ብዙ ወሬና እኔ ምንም እርግጠኛ አልሆንኩም። ምክንያቱም ከአንቺም ስላልሰማሁት ካየሁት አንጻርና ቪዲዮዎች ከሰማሁትም አንጻር ነው።
እሺ፣ ስለዚህ አንቺ እርግጠኛ ባልሽበት ነገር ውስጥ ሌላ ውሳኔ መወሰን አለብሽ ብዬ አላስብም ይመስለኛል። I think ይሄ ነገር ስለተፈጠረ ነው እንድንታረቅ የፈለግሽው። በእርግጠኝነት ብዙ ጊዜ እንዳየሁትም ከሆነ እንደዚህ አይነት ሀሳብ ቢኖርሽ ኖሮ መጀመሪያውኑ ይህንን ሀሳብ ታመጪው ነበር። አንደኛ። በሁለተኛ ደረጃ ደግሞ ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ። ይህንን ራስሽን
አውርቻለሁ እኔ ቪዲዮ ላይ አላ
ይህንን ራስሽንም ሆነ audience ንም ወይም something ለማታለል እንዳትሞክሪ። ለማታለል ስልሽ መጥፎ ነገር አስቤ ሳይሆን አለ አይደለ ስሜቱን ላለመቀበል ከራስሽ ጋር አትጋፊ።
ምን አይነት ስሜት?
እሱን ተይውና ማለት ብዙ ነገሮች አልፈዋል።
አይደለም ሩታ፣ እኔ እኮ ማለት ነው ዛሬ ላይ እንደዚህ ልንወቃቀስ ወይ ሌላ ሌላ ነገር እንድናወራ ሳይሆን
ልወቅስሽ አይደለም፣ ሀሳብሽ ትክክል እንዳልሆነ እየነገርኩሽ።
እሺ፣ አይ ነገራችን ወደ ጭቅጭቅ ከመሄዱ በፊት ሀሳቤን ጠቅልዬ ከተረዳሹ በኋላ ተመልሽ ስላልተረዳሽኝ ነው። በቃ እኔና አብርሃም እኮ እኔ እናንተ ላይ ያን ያህል ልዩነት ምፈጥር አልመሰለኝም። So አንቺ ማካበድሽ ሁላችሁም ማካበዳችሁት። የኔ ምክንያት ማንም ሰው ሊጠይቀኝ ፈቃደኛ አልነበረም። እሱም ብቸኛ ነበረ። ሁሉም ሰው እያገለለው ነበር። So ሲነግረኝ ሲያወያኝ በጣም ነው ልቤን የሰበረው ሁለታችሁም ጋር ያለውን ነገር። አንቺ ደግሞ እኔን ጭራሽ ልታናግሪ ፈቃደኛ አልነበርሽም። እኔ እንደ ትልቅ ጥፋተኛ ሁለታችሁም ማለ የገባውን ያስመሰልሽው አንቺ ማለት ነው። ይሄ የአንቺም ስህተት ይመስለኛል። ሲቀጥል ደግሞ ከጎንሽም የነበሩ ሰዎች እራሳቸው መጀመሪያ የሳበኩትን የነበረው ነገር ፍቅር ናት ሲሉሽ አንቺም አመንሽ እና ሁለታችን ጋር ውስጣችን ላይ ጥቁር ነገር እንዲቀር ያደረገው ይሄ ይመስለኛል። ዛሬ ግን እንዲህ ጭቅጭቃችን ከጠጠረ ወደ ጥል ይመጣል።
እንደዚህ አይነት ነገር በጣም ሰልችቶኛል። በጣም ማለት ነው። ከኔ በላይ ስልችት ያለው ሰው የለም። ለምን በግልጽ አንነጋገርም? ሲቀጥል ደግሞ ሰው ያለውን እና ያወራውን ሳይሆን ያየሁትን የሰማሁትን ነው ማምነው።
እኮ እኔ አሁን
ያየሁትንና የሰማሁትን በጣም ብዙ ጊዜያቶችን እያወራሽ የነበረበት በቀላሉ ብዙ I think እሱ ያለሽ ነገሮች ነበሩ መሰለኝ። So እነዛን ነገሮች በተደጋጋሚ እያነሳሽ እንደዚህ ብለኝ ነበር እኮ ድጋሚ እንዲህ አይነት ነገር እንዲፈጠር አልፈልግም እያልሽ ነበረ። ስለዚህ አሁን ይሄ ነገር ብቻ ስለተፈጠረ ወይም ደግሞ እንዲህ አይነት ወሬ ስለተሰማ አንቺ እሱን መራቅ አለብሽ ብዬ አላስብም። እንደውም በዚህ አጋጣሚ ካገኘሁሽ እኔ የፈለኩበትን አንቺን የፈለኩበትን ምክንያት በዚህ አጋጣሚ ብነግርሽ ጥሩ ይመስለኛል። ምናልባት ያው ከሌሎቹ ጋር አልገናኝም ብዬ እንዳሰብኩት ከአንቺም ጋር አልገናኝም ሊሆን ይችላል፣ አይታወቅም። ልንገናኝም ላንገናኝም እንችላለን። ይሄ ፈጣሪ ስራ ነው።
ቆይ ፍቅር አሁን ስትወቀስ ነው ማለት እነሱ መሀል ገብተሽ አጣላሻቸው። እርግጥ አንቺ ቆይተሽ አርፍደሽ ነው የመጣሽው። ሩታንና አብርሽን አጣላሽ ሙሉ ለሙሉ ማለት አይቻልም። ምክንያቱም እነሱ ከተጣሉ በኋላ ነገሩ ከተበጠበጠ በኋላ ነው የመጣሽው። አርፍደሽ ነው እርግጥ የመጣሽው እና አንዳንድ ያ ጥፋቶችን ቢኖሩብሽ ግን አሁን ደግሞ የ audience ኡ ጫና ማለት አንቺ ነሽ አጣላሻቸው የሚሉት የ audience እና የ comment ብዛት አስጨንቆሽ ነው ወይስ ሩታ እርጉዝ ነች የሚባለው ወሬ ስናፈስ ነው እነሱን ለማስታረቅ እነሱን አንድ ለማድረግ የፈለግሽው? ሩታ ራሱ ግራ የገባትና ጥያቄ የሆነባት ይሄ ነው። እውነት እነሱ እንዲታረቁ ፈልገሽ ነው ፍቅር ወይንስ ደግሞ ሩታ እርጉዝ ነች ስለተባለና አብዛኞቹ ስላወሩ ነው? እርግጥ ሩታ እኔ እርጉዝ ነኝ ብላ አልተናገረችም። አብርሽም ሩታ እርጉዝ ነች ብሎ አልተናገረም እና የተናገረችው ሜሪ ናት። እና አብዛኛው ዩቱበሮች እርጉዝ ናት እርጉዝ ነች እያሉ ነው። እና እሱን ያው አንዴ እርጉዝ ከሆነች አብርሽ ጋር የመሆን እድሌ ጠባብ ነው ብለሽ አስበሽ ሲሆን እነሱ እንዲታረቁ እንዲስማሙ የፈለግሽው?
እንጃ እንዴት ማስረዳት እንዳለብኝ። እኔ መተካት ወይም እኔ መሆን ባትችይም at least በምትችይው አቅም support እንድታደርጊ እፈልጋለሁ። በቃ መጎዳት የለበትም። ከዚህ በላይ ጉዳቶቹ መቀጠል የለበትም። Treat እንድታደርጊ እፈልጋለሁ። እሱን በቃ እንዴት ነው መጠገን በምትችይበት መንገድ በሙሉ እሱን መጠገን አለብሽ ብዬ አስባለሁ። Because አንቺም ከህይወትህ ወጥቻለሁ ብለሽዋል። እኔም ከድሮውንም የውሳኔን አሳውቄዋለሁ። ስለዚህ ይሄ ሰው አለ አይደለ ከሁለት አንድ ያጣ መሆን አለበት ብዬ አላስብም።
እና አሁንም ከተረዳሽኝ እኮ እኔ በቃ ንጹህ ጓደኛ ሆኜ already ይሄ ፍቅር አንቺ ጋር ካለ ምንድን ነው ሌላ የሚያስፈልገው ነገር? ሁለታችሁም ጋር እኮ ፍቅር ነው የሚያስፈልገው
እኔ ጋር ደግሞ ይኸውልሽ ፍቅር ኖራ ማለት እንድንቀጥል ፈልጋለሁ እያልኩሽ አይደለም፣ ወስኛለሁ ነው እያልኩሽ ያለሁት። እኔም ትንሽ ጊዜ ስለሆነ ያለኝ አንቺም እንዳልሽው ልሄድም ስለሆነ አለ አይደለ ምን እንደምትችይው በቃ እንደምትችይው ሆነሽ እኔን መተካት ከቻልሽ፣ even እኔን መተካት ከቻልሽ ለሱ በደንብ treat እንድታደርጊ እፈልጋለሁ፣ እንድትንከባከቢ እፈልጋለሁ።
ህመሞችን እንድትጋሪለት እፈልጋለሁ። በቃ መጎዳት የለበትም፣ ገባሽ? ለዛ ነው እኔ ወደ ኋላ መመለስ አልፈልግም። ወደድኩት ወይም አፈቀርኩት ማለት ስለወደድኩትና ስላፈቀርኩት የኔ ጉዳት continuous እየቀጠለ ከሱ ጋር መቀጠል አለብኝ ማለት አይደለም። መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay። የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። ስለዚህ ይሄንን ይመስላል ሀሳቤ። ብትቺ እንደውም ከአንቺ ሀሳብ ይልቅ በእኔ ሀሳብ ብትስማሚልኝ በጣም ደስ ይለኛል። በጣም ከምልሽ በላይ።
No ሩታ፣ ይኸውልሽ መጀመሪያ ስትገናኙ ማለት ነው እፋታለሁ እለያያለሁ ብላችሁ አይደለም የጀመራችሁት። ሲቀጥል ደግሞ ሁሉም ሰው እያቦካባችሁ ነው እናንተ።
እሺ ልክ ነሽ፣ ግን ማለት ነው ማንም ሲገናኝ ዛሬ እንፋታለን፣ ማን ነው ዛሬ ተገናኝተን ነገ እንፋታለን
እኮ። አንቺ አሁን እንትን ይዞሽ ነው፣ ይሉኝታ ይዞሽ ነው ሰዎችን ስለገፋሽ እኔ ጉዞ ጀምሬያለሁ ብለሽ ስላባረርሽ ሳይሆን ውስጥሽ ያለው ፍቅር እኮ ነው እውነት የሚያወራው። So አብርሃም መጣ።
ውሳኔ በደንብ አድርጌ ነግሬሻለሁ።
እሺ አሁን ሁለታችሁ ተረጋግታችሁ ለማውራት ሞክሩ። በዚህ 3 ደቂቃ ነገራቶች ሊቀየሩ ይችላሉ።
እንዴት ማስረዳት እንዳለብኝ አላውቅም።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ።
በሰላም የፈለግሽኝ?
በሰላም ነው። ምንድን ነው ኮስተር አልክ? ፈራሁህ እኮ።
ከዚህ በኋላ እንገናኝ ስላልሽኝ ዛሬ ድጋሚ መጥራትሽ ግራ ገብቶኝ ነው። እሷ እንዳለች ደግሞ አልነገርሽኝም።
Sorry ለዛ። አይ እሷንም አሁን የነገርኳት።
ብትነግሪኝ ጥሩ ነበር እሷ እንዳለች።
እኮ አሁን አየካ አብርሽ። አይ አሁን እሺ በቃ ወደ ጭቅጭቅ አንግባ። ዛሬ ለቁም ነገር ነው የጠራኋችሁ ሁለታችሁንም። ያው አንተ እንዳልከው ከህይወታችሁ ወጥቻለሁ፣ በተለይ ከአንተ መርቅ ያለው ብዬ ነበር። ግን ያው እንደሌላ ሰውም ጭቅጭቅ ባልፈጥር እናንተ ጋር ትንሽ ነገር አሪፍ ነገር ፈጥራለሁ ብዬ ስላሰብኩ ነው ዛሬ ቀጠርኳችሁና ለእሷም እየነገርኳት ነበር። በቃ ሁለታችሁም ጋር ልጅነት አለ። ከአጠገቦቻችሁም ያሉ ሰዎች እንደ ትልቅ ሰው ሊሆኑ አልቻሉም። በቃ እናንተ ቢያንስ አሁን እስቲ የልባችሁን ሳትወሻሹ ሳይዛችሁ የልባችሁ ነው። በቃ አንቺ እንዲህ ስላደረግሽኝ አንቺ ሳትወቃቀሱ በቃ እንዲያደርጉት በአንተ እንዲህ ነው። አንዳችሁ ተሸናፊ ሁኑ፣ ሁለታችሁ እሳት ለምን ትሆናላችሁ? እና እኔ ርቄ መሄድ ካለብኝ ወደዛ ርቄ እንትን እላችኋለሁ። ግን
መሄድ የለብሽም ፍቅር።
አይ ዛሬ የሆነ ትንሽዬ ለውጥ ማየት እፈልጋለሁ። ታውቃላችሁ በቃ ተለያይተናል ተለያይተናል ብላችሁ ትሰራላችሁ። ፍቅር እንደዚህ በአንዴ ተለያይተናል ሲባል የሚለያይ ነገር ነው እንዴ? ስንት አመት ስንት አረ ይከብዳል። ብቻ እሺ
መሄድ የለብሽም።
በመጀመሪያ ደረጃ አንቺ ይሄንን ለማውራት በቂ አይደለሽም።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋር ያለው እኔና አንቺ ጋር ያለውን ነገር ስትወጪ አስተካክለሽ አይደለም የወጣሽው። እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት ከዚህ በኋላ አላገኘህም ምናምን ምናምን
አብርሽ፣ እኔ ዛሬ አሁን ለመወቃቀስ ወይ አንቺ እንዲህ ብለሽኝ እኔ እንዲህ ብለሽኝ ለመባባል አይደለም።
እየወቀስኩሽ አይደለም፣ ግን ደግሞ
አሁን አንተ የሆነ ነገር ስትለኝ መመለሴ ስለማይቀር እኮ ነው።
ለዚህ ከጠራሽኝ sorry፣ ምን ማለት እንዳለብኝ አላውቅም፣ ግን ደግሞ ነግረሽኝ ቢሆን more የተሻለ ነበር።
እሺ ቆይ አይከብድም? እናንተ ሁለታችሁ ጋር ያለው ነገር ሁለታችሁም እንደዚህ ልባችሁ ደንድኖ ይሆናል ነገራቶች
ማለት እኔ ፍቅር መጀመሪያ እሱ ሳይመጣ በፊት ማውራት ያለብንን አውርተናል። መቀየር ወይም ደግሞ
አይደለም ሩት፣ ይኸውልሽ አሁን ከጎንሽ ያሉ ሰዎች አሁን
ማንም የለም፣ by the way ማንም በዚህ ሰዓት ማንም የለም። ማንም
አይ በርቺ ወይ ቀጥይበት ሚልሽ ሰው ካለ ከተለያያችሁ በኋላ ከጎንሽ አይኖሩም። አብርሃምም እንደምታየው አይደለም፣ ልቡ እንደደነደነ እዚች ጋር እንደዚህ ኮራ ብሎ እንደቆመው አይደለም። እኔ አብርሃም ስለማውቀው ነው፣ እግዚአብሔርን ከሚነግረኝም አንጻር እንዲሁ ባህሪውን ስለምረዳው በቃ አንቺ ስለደነደንሽ ነው እሱ እንደዚህ ያሳይሻለሁ። እግዚአብሔርን እኔ ለማስታረቅ አሁን ሰው ዋሽቶ ያስታርቃል ይባላል፣ ግን እየዋሹ አይደለም፣ እውነቱን እየነገርኩሽ ነው። እና ቢያንስ አንዳችሁ ደካማ ሁኑ እስቲ። እሺ ደካማ አይደላችሁም ሁኑ፣ ለፍቅር መስዋዕት ክፈሉ።
እንዴ ከዚህ በላይ ተደባደባችሁ፣ ተባላችሁ፣ ምን ይፈጠር?
ፍቅር እኔ እንጃ እኔ በምን አይነት አማርኛ ነው መናገር ያለብኝ? ምንም ማንም እስቲ አንዳንዴ ማለት ነው የሰዎችን ውሳኔ በቃ ይሁን ብላችሁ ለመቀበል ሞክሩ። ግን ደግሞ የአንቺ ሀሳብ እኔና እሱ እንድንታረቅ ከሆነ sorry አብርሽ፣ sorry ስለተፈጠሩት ነገሮች በሙሉ ይቅርታ።
ምንድን ነው?
ነገር ግን ቅድም ያልኩሽ ነገሮች በሙሉ please አስቢያቸው። በመተሳሰብ ካሁን በኋላ ብትቺ እኔን ሆነሽ ሰው ምን ይለኛል ምናምን ብለሽ ለማስመሰል እንዳትሞክሪ። አንቺ ለሱ ስሜት እንዳለሽ አውቃለሁ፣ በደንብ በደንብ አውቃለሁ። ፍቅር እንደሱም አትይም፣ በደንብ አውቃለሁ። ስለዚህ ከዚህ በኋላ ሁለታችሁን በመተሳሰብ ብዙ ጊዜ ይባላል ሴት ልጅ ብልሃተኛ ናት፣ የፈለገችውን ነገር በደንብ መቅረጽና መያዝ ትችላለች፣ ማግኘት ትችላለች ይባላል። ምናልባት አንቺ ይህንን ነገር ማድረግ ከቻልሽ እሱን በደንብ መቅረጽ እንደምትፈልጊው አይነት ሰው ማድረግ ትችላለሽ። ማለት አሁን ላይ ካለበት ማንነት ደግሞ አንቺ እንደምትፈልጊው አይነት ሰው አድርገሽ መቅረጽ ትችላለሽ። ምክንያቱም ሴት ልጅ ነሽ፣ ምክንያቱም ብልህ ነሽ። ገባሽ አይደለ? ይህ ደግሞ ሁሉም ጋር ያለ ሴቶች ጋር ያለ ተፈጥሮ ስለሆነ፣ ስለዚህ ፍቅር አደራ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ የምፈልገው ካሁን በኋላ እኔም መገኘት የሌለብኝ ቦታ አልገኝም፣ ማለት እሱም ህይወት ውስጥ መግባት በሌለብኝ መንገድ አልገባም።
ሩት በቃሽ።
ስለዚህ
አትጯጯሁ በቃ እሺ፣ በቃ ሩታ ለኔ ነው እየነገረችኝ ያለች።
አመሰግናለሁ።
በቃ ለኔ ነግራኛለች። ለሁለታችሁ ታወራላችሁ።
አመሰግናለሁ። ስለሰጠሽኝም ክብር አመሰግናለሁ። እስከ ዛሬም ድረስ ለኔ እያሰብሽልኝም ነበረ። አሁንም ለኔ አስበሽ ብዙ ነገር እያልሽልኝ ነው። አመሰግናለሁ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም። ስለዚህ ስለ ሁሉም ነገር አመሰግናለሁ።
በቃ አብርሃም
መናደድ እኮ አይጠበቅብም። ይሄን እኮ ያወራሁት
እኔ ያለሁኝ አይደለ እዚህ ጋር። ስለዚህ በቃ አመሰግናለሁ።
እሺ፣ እንደዚህ ከሆነ ነገር አድርጊ።
እየሰማሽኝ ነው? አመሰግናለሁ።
ፍቅር
እሺ፣ ቆይ
ራስሽ ከህይወቴ ከወጣሽ ራስሽ መውጣት ትችያለሽ በቃ እንጂ ስለኔና ስለ እሷ እዚህ ጋር መተህ ማውራቱ ራሱ አግባብ አይደለም።
ዝም በይ፣ ዝም በይ፣ አትመልሽ በቃ።
አክብረሽኝ ከሆነ አመሰግናለሁ። ለእኔ ቦታ ሰጠሽኝ ከሆነ በሰጠሽኝ ቦታ ልክ እግዚአብሔር ይክፈልሽ።
ኧረ በእናታችሁ
በቃ አመሰግናለሁ። አውቃለሁኝ። በቃ እሺ፣ ስለ ሁሉም ነገር ተረድቼሻለሁ።
እሺ፣ እኔን አስወሩኝ። ሁለታችሁም እኮ የራሳችሁን ሀሳብ እያወራችሁ ልትባሉ ነው እዚህ እያየኋችሁ። ኧረ በእግዚአብሔር እንዴ አብርሃም በቃ ዝም በል ዝም በል ከከበከኝ
ከይቅርታ ጋር
በቃ አንቺ ስለደነደች ነው እሱ እንደዚህ ያሳይሻል።
እሺ በጣም I think ስሜታዊ አድርጊያችኋለሁ ሁለታችሁንም። ስለዚህ እንደዚህ አይነት ነገር እንዲፈጠር ስላደረኩኝ በመጀመሪያ ደረጃ ሁለታችሁንም ይቅርታ፣ audience ንም ይቅርታ። እስካሁን ድረስ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁኝ። አንተንም አንቺንም እጅግ በጣም ይቅርታ ስላስከፋችሁ፣ maybe በተናገርኳቸው ንግግሮች ስላስቀየምኳችሁ ይቅርታ። አንቺ ባስበሽልኝ እንደዚህ አይነት ነገር ለማድረግ ወስነሽ ጊዜሽን ሰውተሽ እዚህ ጋር ስለተገኘሽ እኔንም ለማውራት ስለወሰንሽ በጣም አድርጌ አመሰግንሻለሁ። ምናልባት አንተንም አስከፍቼ ከሆነ በጣም በጣም ትልቅ ይቅርታ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስህን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። ወዳችኋለሁ። እናንተንም በጣም አድርጌ ወዳችኋለሁ። መልካም ጊዜ።
እሺ፣ የት ልትሄጂ ነው? ምንም ሳናወራ
ከቻልሽ እሱ በደንብ
እሱን ብዬ ልጸና በውጣ ውረድ ታምኜለት የኔ ያልኩት መርቷል እሱን መንገድ እያሰብኩት ችዬ አልችልም ሌላ ሰው መልመድ ፍቅሩን በልቤ ልጁን በሆዴ ይዤ ልሰደድ ማን ያውቃል እንደ እርግቢቱ በጉዞ ለእውነት ቢሄዱ በድንገት ከመንገድ ቀርተው ሳይጠፉ የሚዋደዱ ድንበር የለው ልዑሌን እወደዋለሁ ከጎኔ ዛሬ ባጣው ልዑሌን እወደዋለሁ ከጎኔ ዛሬ ባጣው እኔማ
ይቅርታ፣ እኔ ሁለታችሁም ላይ አሪፍ ነገር የሚፈጥር መስሎኝ ነው እንደዚህ ስሜታዊ ማድረጋችሁ አልመሰለኝም። ያው እሷም ከሄደች በኋላ እንደሚፈጠር አላውቅም፣ ግን ግራ ገባኝ። ምን ብዬም እንደማወራ አላውቅም። እግዚአብሔርና ሁሌ ከጎን ነኝ፣ በከፋም ሰዓት በደስታም ሰዓት ሁሌ በቃ እኔ በምትፈልገኝ ሰዓት አለውና ለዚህ ደግሞ ቃል ገባልሃለሁ። ያው እኔም ያንን ነገር ሳልፈልገው ቀርቼ ወይ እንዳሁን እንዳልኩ በፊትም ብዬህ ሊሆን ይችላል እና ትንሽ በሰዎቹ እኔ ጋር ከኔ ጋር ቀጠሮ አስይዛቸው በመጡት በንግግራቸው ስለተሰማኝ ነው ያንን ነገር ያልኩት ማለት ነው። እና ያው ካሁን በኋላ ከጎን ነኝ በምንም አይነት ሁኔታ በደስታህም ባዘን እንደነገርኩ ነው እና እንዲህም ተከፍተህ ማየት አልፈልግም። ሲከፋ ይከፋኛል፣ ህመም ህመሜ ነው። በቻልኩ መጠን እንዳይከፋ አደርጋለሁ። በፈለግህ ሰዓት ከጎን ነኝ እና በቃ አይክፋክ እና ሁሉም ነገር እግዚአብሔር በፈቀደው ነው እና ከእግዚአብሔር ጋር መጋፋት አያስፈልግም።
አንድም የተከፋውበት ጊዜቶች የሉም። አሁንም
ሙድም ጥሩ ስላልሆነ እንሂድ።
በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። ያላችሁ ጥሩ ነገር ይግጠማችሁ፣ ክፉ ነገር እንዲያገኛችሁ አልፈልግም። ወዳችኋለሁ። እናንተንም በጣም አድርጌ ወዳችኋለሁ። መልካም ጊዜ።
እሱን ብዬ ልጸናው በውጣ ውረድ ታምኜለት የኔ ያልኩት መርጧል የእሱን መንገድ እያሰብኩት ችዬ አልችልም ሌላ ሰው መልመድ በልቤ ልጁን በሆዴ ይዤ ልሰደድ ማን ያውቃል እንደ ቤቱ በጉዞ ለእውነት ቢሄዱ በድንገት ከመንገድ ቀርተው አይጠፉም የሚዋደዱ ባሉበት ከተሳሰቡ ድንበር የለው ልዑሌን እወደዋለሁ ከጎኔ ዛሬ ባጣው ልዑሌን እወደዋለሁ።
ቪዲዮውን እንዳያችሁት ነው። እንዴት ነው ልትዳሬዳ ድራ መጣች ነው የሚባለው ወይስ እንዴት ነው ነገሩ? ቆይ ሩታ በቃ ማለት ቆረጠላት፣ በቃ ወሰነች። ውሳኔዋ የመጨረሻ ይሄ ነው። ፍቅር እኮ ልታስታርቃቸው ነው ማለት የ audience ጫናም ኖሮባት ይሁን በ comment ተወቅሳም ቢሆን ብቻ anyways ልታስታርቀው ሞከረች ይባል ፈለገች፣ መጣች እና ወይ ደግሞ ሩታ እርጉዝ ነች የሚለው ጭምጭምታና ወሬ ከአብርሽ ጋር የሆነ ሀሳቡ ፍላጎቱ ስለሌላትም ሊሆን ይችላል። ፍላጎት ግን ሩታ ምን ሆና ነው በዚህ ልክ የምትወደውን ፍቅረኛዋን አሳልፋ ለፍቅር ሰጥታ? ለነገሩ የምትወዱት ሰው ልባችሁ እናንተ ጋር ከሌለ ዞሮ ዞሮ እናንተ ጋር የለም። ስጋው ማለት አካሉ ብቻ እናንተ ጋር ካለ ምን ዋጋ አለው? እውነቷን ነው። አንዳንድ ጊዜ ግን ደግሞ በዚህ ልክ ውሳኔ ትንሽ ከባድ ነው። ቶሎ ብለሽ ይሄን ውሳኔ ሩታ ባትወስኚ መልካም ነው እና ደግሞ ከብዳል እውነት ለመናገር ሩታ በጣም ነው አብርሽን የምትወደው በጣም ማለት ነው። እና አደራ ለፍቅር ሰጥታ ሄደች። እኔ ምን እንደምል አላውቅም። ማወራ ራሱ ጠፋብኝ የምር በዚህ ልክ አነጋገሮቿ ግን ጠርጠር አሉ ናቸው፣ ጥያቄም አሉበት። በጣም ነው የሚገርመው። ለማንኛውም አብርሽም እያለቀሰ ነው እንግዲህ አላቅም። እነዚህ ልጆች መጨረሻ መለያየት አለባቸው ብዬ ባላስብም የእውነት ካሁን ካሁን ይቅርታ ማለት ሩታ ስላስቀየምኩ ይቅርታ አብሮሽ ስትል በቃ እውነት የምትታረቅ መስሎኝ በጣም ልቤ ዷ ዷ እያለ በጣም ደስ እያለኝ ነበር፣ ደስ ደስ እያለኝ ነበረ። ግን ይቅርታ የምጠይቀው እሷ አብሮ ለመሆን ሳይሆን ለመሄድ ሽኝት እየተደራረገ ነው፣ መሰናበቻ ነው ሩታ እያደረገችው ያለችው እና ከባድ ነው። በጣም ነው የሚከብደው ውዶች። ዳግም እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። ዩቱብ like፣ share፣ subscribe አድርጉኝ። እወዳችኋለሁ። ለመናገር አለሁ ታውቃላችሁ ይሄ ተስፋ አደርጋለሁ።